ከ2 ሳምንት ባነሰ ጊዜ በሚቀረው በዚህ ዝውውር መስኮት ውስጥ ማቲያስ ኩኛ ለዝውውር ሊቀርብ የሚችልና ምናልባት ክለቡ ሊለቅ የሚችል ሌላው ተጫዋች ስለመሆኑ እየተገለጸ ይገኛል። ምናልባት surprise package ወይም ደግሞ ድንገቴ የሆነ ዝውውር ሊያከናውን እንግዲህ ከጫፍ የደረሰ ተጫዋች ስለመሆኑ እየተገለጸ ይገኛል። ባለፉት 48 ሰዓታት ነው እንግዲህ ይህ ጉዳይ በጣም በስፋት እየተነሳ የሚገኘው። የማቲያስ ኩኛ ይሄ የብራዚላዊ እንግዲህ የማጥቃት እንቅስቃሴ ባህሪን የተላበሰ የተጫዋች ነው። የወልቭስ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ማቲያስ ኩኛ ምንም አይነት አረንጓዴ መብራቱን ማብራት አልፈለገም ተብሏል። በተለይ በኮንትራት እድሳት ጉዳይ ጋር በተያያዘ ማለት ነው። ያንን ተከትሎ ተጫዋቹ በዚህ 2 ሳምንት ጊዜ ውስጥ ክለቡ ሊለቅ የሚችልበት አጋጣሚ እንዳለ እየተገለጸ ይገኛል። ወልቭሶች ተጫዋቹ ኮንትራት የማያድስ ከሆነ በክረምቱ በነጻ ማጣት አይፈልጉም። ስለዚህ ይህንን ተጫዋች በዚህ 2 ሳምንት ባነሰ ጊዜ ውስጥ ለዝውውር መስኮት ወይም ደግሞ transfer list ለሽያጭ የቀረቡ ተጫዋቾች ስም ዝርዝር ውስጥ ስሙ ስለማካተታቸው እየተገለጸ ይገኛል። እንግዲህ ኩኛ ከዚህ በፊት በተለይ ማንቸስተር ዩናይትድን ባሸነፉበት ጨዋታ ላይ አርሰናል ማደንቀው ክለብ ነው ማለቱን ተከትሎ መድፈኞቹ ይህንን ተጫዋች ሊያስፈርሙ ይችላሉ ሲል ኮት ኦፍ ሳይድ ይዞት የወጣው መረጃ እንደሚያመላክት አይዘነጋም። ወይም ደግሞ ያን ይዞት የወጣው መረጃ ነገር ጠቅሶ እንደነበር የሚታወቅ ጉዳይ ነው። ማቲያስ ሳንቶስ ካርኔሮ ዳ ኩኛ እንግዲህ የ25 ዓመት ብራዚላዊ በጣም ጥሩ አቅም፣ ችሎታና ክህሎቱ ላቅ ያለ ተጫዋች እንደሆነ ይታወቃል። ለማያውቁት ደግሞ ያለውን አቅም በጣም በሚገባ በዚህ ውድድር ዘመን ላይ እያሳየ እንደሚገኝ በግልጽ ተመልክተናል። በፕሪሚየር ሊጉ የትኛውም ቡድን ውስጥ ቋሚ 11 ውስጥ ቦታ የማያጣ አይነት ተጫዋች ነው። ይህ ደግሞ ያለውን አቅም በግልጽ የሚያመላክት ጉዳይ ነው ካለው አቅምና ክህሎት ጋር በተያያዘ ማለት ነውና 10 ቁጥር፣ የቀኝ ክንፍ፣ የግራ ክንፍ እንዲሁም 9 ቁጥር፣ እነዚህ አራት ቦታዎች ላይ መጫወት የሚችል በጣም versatile ና ሁለገብ የሆነ ተጫዋች ነው። ሚኬል አርቴታ ሁለገብነት ላይ ትኩረት ያደርጋል ወይም ደግሞ ይህ አሰልጣኝ አንዱ መስፈርቱ በተለይ versatility ወይም ደግሞ ሁለገብነት እንደሆነ ይታወቃል። ስለዚህ ተጫዋቹ ላይ ከፍተኛ ፍላጎት እንዳላቸው እየተገለጸ ይገኛል። ምክንያቱም የትኛውም የማጥቃት አሁን ቡካዮ ሳካና ጋብሪኤል ጄሱስ ጉዳት ስላጋጠማቸው ብቻም ሳይሆን ማርቲኔሊ በትሮሳርድ ቦታ ላይ የመፍዘዝ አይነቶች ካሉ፣ በተለይ በካይ ሃቨርትዝ ቦታ ላይም በጣም የመፋዘዝ አይነት ጉዳዮች እንዳሉ እየተመለከትን እንገኛለን። በአልፎ አልፎ ቢሆንም በየጨዋታዎቹ እንደዚህ አይነት ነገሮች ያጋጥማሉ። የሚያገኛቸውን እድሎች በመጠቀም ረገድ፣ ይበልጥ የማጥቃት እንቅስቃሴ በማሳለጥ ረገድ የኩኛ ጠቀሜታ ለአርሰናል በጣም ዘርፈ ብዙ ይሆናል ተብሎ ይገመታል። ምናልባት ፊርማው የሚያስቀምጥ ከሆነ ማለት ነውና የአርሰናል የ9 ቁጥር ጥያቄ መልስ የመሆን አቅም ያለው ተጫዋችም ነው። በሊጉ ላይ በሚያሳየው እንቅስቃሴዎች ይህንን ነገር የተረዱት መድፈኞቹ እንግዲህ የቀድሞውን የአትሌቲኮ ማድሪድ የአጥቂ መስመር ተጫዋች በዚህ ጥር የዝውውር መስኮት ላይ ለማስፈረም ቴሌግራፍና ጊቭ ሚ ስፖርት ይህን ጉዳይ በተለይ በጣም በስፋት እየዘገቡት ይገኛሉ። ምናልባት አርሰናል በዚህ 2 ሳምንት ባነሰ ጊዜ ውስጥ ፕሪሚየር ሊጉን በደንብ የሚያውቀው ተጫዋች፣ በተለይ ደግሞ በዝውውር መስኮት አሁን ባለው ወቅት ሁኔታ ሊገኝ የሚችል ቁልፍ ተጫዋች መሆኑን ተከትሎ ከፍተኛ ርብርብ ሊያደርጉበት ይችላሉ ተብሎ እየተነሳ ይገኛል። ቡካዮ ሳካ ጉዳት ያው በጣም አነሰ ከተባለ 10 ጨዋታ ያልፏል። የተጫዋች ከወዲሁ ወደ አራት ወደ አምስት ጨዋታዎች አልፈውታል። ለቡድኑ ግልጋሎት የሚሰጥበት አጋጣሚ ይኖራል ተብሎ አይገመትም በመጪዎቹ አምስት ስድስት ጨዋታዎች ላይም። በዚህ ሂደት ግን ሌሎች አማራጮችን ይጠቀማሉ ተብሎ ይገመታል። በተለይ ደግሞ የሊቨርፑል ሰሞነኛ አቋም ያው ምንም የሚቀመስ አይደለም። ከተቀያሪ ወንበር ላይም እየተነሱ ልዩነት ሊፈጥሩ የሚችሉ ተጫዋቾች እንዳሉ በግልጽ እየተመለከትን እንገኛለን። ስለዚህ እግር በእግር ይህንን ቡድን ለመከታተልና በተለይ ደግሞ ምናልባት ጭላንጭል በሆነ መልኩ ቢሆንም ለዋንጫ ፉክክር የሚባለው ርዕስ በተለይ እንዳይወጡ አርሰናሎች ወይም ደግሞ በዋንጫ ፉክክር ያላቸውን እስትንፋስ ለማቆየት ስብስቡ ጥልቀትና ጥራት ሊኖረው እንደሚገባ ይታመናል። ስለዚህ ኩኛን በማስፈረም መድፈኞቹ ዘንድሮም ትክክለኛው የዋንጫ ተፎካካሪ መሆናቸውን ለማሳየት እንደሚሞክሩ ነው እየተገለጸ የሚገኘው። ኩኛ ዘንድሮ ወደ 19 የፕሪሚየር ሊግ ጨዋታዎችን አድርጓል። 10 ጎል አስቆጥሮ አራት ኳስ አመቻችቶ አቀብሏል። በፕሪሚየር ሊጉ ከአዲስ አሰልጣኝ ጋር በጣም ለመትረፍ ወይም ደግሞ ለመቆየት እየተፍጨረጨረና ጥረት እያደረገ የሚገኘው እንግዲህ የቪቶር ፔሬራው ቡድን ወልቭስ ጥር የዝውውር መስኮት ላይ እንደዚህ አይነት አቅም ያለውን ተጫዋች ለመሸኘት እንደው በቀላሉ ፈቃደኛ ይሆናሉ ተብሎ ባይገመትም ግን አሰልጣኙ አሁን ከተጫዋቹ ጋር በጣም በትልቁ ቁርሾ ውስጥ ገብቷል ተብሏል። ያ ደግሞ ከቼልሲው ጨዋታ በኋላ የመነጨ ነው ተብሎ እየተገለጸ ይገኛል። መሰረቱ የሚመነጨው ከማሪዮ ሌሚና ነው። ይሄ ጋቦናዊ አጥቂ መስመር ተጫዋች ከአሰልጣኙ ጋር የገባበት ሰጣ ገባ ይበልጥ ሌሎች የቡድን አጋሮቹም እንግዲህ አንዳንድ እንደነ ማቲያስ ኩኛ አይነት ተጫዋቾች ከአሰልጣኙ ጋር on the same page ወይም ደግሞ በተመሳሳይ ሀሳብና እቅድ ላይ እንዳይጓዙ ያስደረገ ጉዳይ ነው ተብሎ በጭምጭምታ መልኩም እየተነሳ ይገኛል። ታዲያ የተጫዋቹን attitude፣ የተጫዋቹን በጣም ስነ ልቦና፣ ይሄ body language፣ ፊቱ ላይ የሚታየውን ነገር፣ አመለካከቱ በአጠቃላይ አልወደድኩትም ሲሉ ቪቶር ፔሬራ በቼልሲ በተሸነፉበት ጨዋታ 3-1 ከዛ ጨዋታ በኋላ ይህንን ሀሳብ መሰንዘራቸው አይዘነጋም። ተጫዋቹ ደግሞ ኮንትራት የማደስ ፍላጎት እንደሌለው በግልጽ እንግዲህ ይሄ መረጃ ይፋ መውጣቱን ተከትሎ ነው እንግዲህ አዲስ ቀደም ብዬ መግቢያ ላይ እንዳነሳው በጣም surprise package ሊሆን ይችላል የማቲያስ ኩኛ ጉዳይ ተብሎ እንዲነሳ ያስገደዱ ነጥቦች እነዚህ ናቸው። እንግዲህ ዝውውሩ ምናልባት ደግሞ አርሰናል በጣም ጠንክረው ከመጡና የክለቡና የተጫዋቹ መስፈርቶች ካሟሉ ኩኛን በዚህ 2 ሳምንት ውስጥ ሊያገኙት ይችላሉ ተብሎ ይገመታል። አርሰናል ቢያንስ አንድ የማጥቃት እንቅስቃሴያቸውን ሊያግዝና ሊያጠናክር የሚችል ተጫዋች በገበያው ላይ አፈላልገው ለመግዛት ከፍተኛ ጥረትና ርብርብ እያደረጉ ይገኛሉ። ትኩረታቸው ደግሞ ማቲያስ ኩኛ ሰርቆታል ተብሏል። እንግዲህ ሼስኮን ለማስፈረም ከፍተኛ ርብርብ እያደረጉ እንደሚገኙ ይታወቃል። እጃቸው ላይ ደግሞ ፕሪሚየር ሊጉን የሚያውቀው፣ ጥሩ አቅም ያለው፣ በጎል በማስቆጠርም ኳስ አመቻችቶ ማቀበልም ቁጥራዊ መረጃዎቹም ከፍ ያሉ፣ ፕሪሚየር ሊጉን በደንብ የሚያውቅና የማጥቃት እንቅስቃሴው ከፍተኛ የሆነን ተጫዋች በእጃቸው ለማስገባት አሁን ሙሉ ለሙሉ ትኩረታቸውን ኩኛ ላይ ሊያደርጉ እንደሚችሉ የተገለጸ ይገኛል። ግን በፉክክሩ ረገድ አርሰናል ብቻውን አይደለም። ከኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት ከፍተኛ ፉክክር እየጠበቃቸው ይገኛል። በነገራችን ላይ ስማቸው ያልተጠቀሱ አራት ክለቦችም ማቲያስ ኩኛን ለማግኘት ከፍተኛ እንቅስቃሴን ርብርብ እያደረጉ ይገኛሉ። ስለዚህ አርሰናል ከአራቱ ክለቦች አንዱ ነው። ይበልጥ ደግሞ ከነዚህ አራት ክለቦች የተሻለ ቡድን ሆኖ ባለበትን ክፍተት ለመጠገን ከፍተኛ እንቅስቃሴ ማድረግ የሚጠበቅበት የክለቡ የቤት ስራ ይሆናል በቀጣዮቹ ጊዜያቶች ላይ። ኩኛ መዳረሻው የት ይሆናል የሚለው በጣም በጉጉት የጥር የዝውውር መስኮት ከሚመልሳቸው አጓጊ ጥያቄዎች መካከል አንዱ እንደሆነ ግን ማንሳት ይቻላል። ከዛ ውጪ ካርሎ አንቸሎቲ ይህ የውድድር ዘመን ሲጠናቀቅ ከሪያል ማድሪድ ጋር ይለያያሉ የሚሉ መረጃዎች ሀሰተኛ መሆናቸው ተገልጿል። እንግዲህ ይህ መረጃ በስፋት ሲነሳ ቆይቷል። እንግዲህ በተለይ ደግሞ ካርሎ አንቸሎቲ ቡድኑ እንደገና ከተቀላቀሉ በኋላ፣ የኤቨርተን አሰልጣኝ ከሆኑ ማግስት ወይም ደግሞ ከኤቨርተን ጋር ከተለያዩ በኋላ ሎስ ብላንኮሶቹን ዳግም እንደተረከቡ ይታወቃል። ከዛ በኋላ እንግዲህ ጥሩ የውድድር ጊዜን አሳልፏል። ካቻምና ያን ያክል በትልቁ ሊነሳ የሚችል ስኬት ባይኖራቸውም ግን አምና በጣም አስደናቂ ጊዜን አሳልፈዋል። የአውሮፓ ሻምፒየንስ ሊግን እንዲሁም ደግሞ የስፔን ላሊጋን ከዚህ ክለብ ጋር ማሳካት መቻላቸው አይዘነጋምና እንደሚታወቀው በቀጣይ ዓመት ማለትም የውድድር ዘመን ሲጠናቀቅ ከሎስ ብላንኮሶቹ ጋር የሚያቆየውን ኮንትራት ምናልባትም ደግሞ ያጠናቅቃል ወይም ደግሞ ክለቡን ለመልቀቅ ይወስናል ካርሊቶ የሚል ሀሳብ ተሰንዝሮ እንደነበረ አይዘነጋም። መጠነኛ ውጤት እጦቶቹ ለዚህ ሀሳብ እንዲነሳ አስገዳጅ ነጥቦች ናቸው። ግን ምንም አይነት ሀሳቡ ማለት በሻምፒየንስ ሊግ ላይ እርግጥ ነው አዲስ የጨዋታ ቅርጽ ይዞ የመጣው የውድድር መድረክ ነው። ሪያል ማድሪድ በተገመተው በተለይ ደግሞ ሚስተር ሻምፒዮንስ ሊግ እየተባለም እንደሚጠሩ ይታወቃል። በርካታ ጊዜ ማለትም ለ15ኛ ጊዜ የአውሮፓ ሻምፒዮንስ ሊግ ክብራቸውን አምና ማሳካት መቻላቸው አይዘነጋምና በዚህ ደረጃ በዚህ ውድድር መድረክ ላይ የነገሰ ቡድን የለም። ዘንድሮ ምናልባት በአዲስ format ይዞ በመጣው በአውሮፓ ሻምፒዮንስ ሊግ መጠነኛ ውጤት እጦቶች አጋጥሞት እንግዲህ እየተንገላታ ይገኛል። ይሄ ሀቅ ነው። ግን ደግሞ በስፔን ላሊጋ የሊጉ አናት ላይ የተቀመጠ ቡድን ነው። ስለዚህ ምንም አሰልጣኙ ለቦታቸው የሚያሰጋቸው ነገር እንደሌለ ለክለቡ ቅርብ የሆነው ጋዜጣ ማርካ ዘግቦ እንደነበረ አይዘነጋም። ስለዚህ ከክለቡ ይለያያሉ የሚሉ መረጃዎች ሀሰተኛ መሆናቸው እየተገለጸ ይገኛል። ፕሬዚዳንቱ ተጠይቀው ነበር። እንግዲህ ዛሬ ከሳልዝበርግ ጋር ጨዋታ አላቸው ምሽት 5 ሰዓት ላይ። ካማቪንጋ በዚህ ጨዋታ ላይ አይሰለፍም። ግን ቪኒሺየስ ጁኒየርን ጨምሮ በላሊጋ ላይ ያልተሰለፉት በተለይ ላስ ፓልማስ ጋር ጨዋታቸውን ሲያደርጉ የቫሌንሺያው ውዝግብን ተከትሎ የተመለከተው ቀይ ካርድ ተግባራዊ የሆነበት ጨዋታ እንደነበረ አይዘነጋም። ስለዚህ ቪኒሺየስ ጁኒየርም ከረፍት መልስ በጥሩ አቅም ቡድኑን ያገለግላል ተብሎ ይገመታል። በቀላሉ ጨዋታውን ያሸንፋሉ ተብሎ ነው የሚገመተው። ታዲያ ካርሎ አንቸሎቲ በቅድመ ጨዋታ ጋዜጣዊ መግለጫ ላይ ከክለቡ ጋር ትለያያለህ የሚል መረጃዎች እየወጡ ይገኛሉ። ምን ያክል እውነት ነው የሚል ሀሳብ ተሰንዝሮለት ነበር። እኔ እነዚህ መረጃዎች ከየት እንደሚመጡ ባላቅም እንግዲህ ማንም interview አላደረገኝም በዚህ ጉዳይ ላይ። እኔ መረጃውን ዝም ብሎ ባቦሰጥ ይሆናል የሚዘግቡት አላቅም። ግን እኔ በዚህ ክለብ በጣም ደስተኛ ነኝ። በዚህ ውድድር ዘመን ሲጠናቀቅ ክለቡን የመልቀቅ አይደለም ፍላጎት ያለኝ። እንደው መቼ ነው የሚል ጥያቄ ከሆነ ያላችሁ ልክ እንደ ፕሬዚዳንቱ በ2029 ከክለቡ ጋር ብለያይ ደስ ይለኛል የሚል ሀሳብ ሰንዝሯል። ያው ፕሬዚዳንቱ ፍሎሬንቲኖ ፔሬዝ በጣም በትልቁ የክለቡ የጀርባ አጥንት ናቸው ተብሎ ነው የሚነሳው በአመራርነት ክህሎታቸው ጋር በተያያዘ ማለት ነው። እስከ 2029 በክለቡ ፕሬዚዳንትነት ዘርፍ ላይ እንግዲህ እንደሚቆዩ ማረጋገጫ የሰጡበት ጉዳይ እንደነበረ አይዘነጋም። ካርሎ አንቸሎቲም ልክ እንደ ፔሬዝ እስከ 2029 እንግዲህ ቆይተው ከፕሬዚዳንቱ ጋር አብረው በትልቅ ክብር ታጅበው ከክለቡ ጋር መለየት እንደሚሹ በዚሁ እግረ መንገድ አሳውቋል ማለት ነው። ከዛ ውጭ የበርሚንጋሙ ክለብ አስቶን ቪላ እንግዲህ የጥር የዝውውር መስኮት ሁለተኛ ፈራሚያቸውን በእጃቸው አስገብቷል። ተጫዋቹ እንግዲህ ጋርሺያ ይባላል። 21 ዓመቱ ላይ ነው የሚገኘው። ሁለገብ የተከላካይ መስመር ተጫዋች ነው። በቀኝ መስመርም በግራ መስመርም በተመላላሽ የተከላካይ ስፍራ ቦታ ላይ መጫወት ይችላል። እንግዲህ 21 ዓመቱ ላይ ነው የሚገኘው ተጫዋች በ9 ሚሊዮን ዩሮ ከሌቫንቴ ስለማስፈረማቸው የተገለጸ ይገኛል። ተጫዋቹ ጥሩ አቅም ያለው ተጫዋች ስለመሆኑ ሲገለጽም ቆይቷል። የወጣበት ሂሳብም ብዙም የተጋነነ አይደለም፣ ግን ጥሩ ተስፋ የተሰጠው ወይም ደግሞ ትልቅ አቅም እንዳለው የተነገረለት ከሚገኙ ተጫዋቾች መካከል ስሙ ይጠቀሳል። ጋርሺያ ሌቫንቴ እንግዲህ በ46 ጨዋታዎች እንግዲህ አራት ጎሎችን አስቆጥሯል። ይህ በዚህ የውድድር ዘመን ላይ እንግዲህ ያስመዘገባቸው ጎሎች ናቸው። ከአራቱ ሶስቱም በዚህ የውድድር ዘመን ላይ ያስቆጠራቸው ናቸው። አስቶን ቪላ በተለይ በተከላካይ መስመር በ full back ቦታ ላይ ዲዬጎ ካርሎስ እንደሸኙ ይታወቃል ለፌነርባቼ። ስለዚህ በተከላካይ መስመራቸውን ለማጠናከር ይህንን ተጫዋች ማስፈረም መቻል እንደሚጠበቅባቸው ግዴታ ውስጥ ገብተው እንደነበር ነው መረጃዎች የሚጠቁሙት። ተጫዋቹንም በእጃቸው አስገብተዋል። በተለይ ሉካ ዲኝ እና እንዲሁም ደግሞ በግራ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ ኢያን ማትሰን እንዳላቸው ይታወቃል። በቀኝ መስመር ቦታ ላይ ግን የማቲ ካሽን ግልጋሎት ብቻ ነው ወጥነት ባለው መልኩ የሚያገኙት። ያ ካልሆነ ግን በተለይ ተፈጥሯዊ ቦታቸው የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋቾች ያልሆኑ ተጫዋቾች ማለትም እንደነ ኤዝሪ ኮንሳን ወደ ቀኝ ክንፍ እየወጡ ነው የሚጫወቱት። ስለዚህ ይህ ተጫዋች ትልቅ እፎይታን ይሰጣቸዋል ተብሎ ይገመታል። ከዛ ውጪ ማንቸስተር ዩናይትዶች ፓትሪክ ዶርጉን ለማስፈረም በይፋ ንግግሮችን ጀምሯል ተብሏል። የወቅቱ የጣሊያን ሴሪያ መነጋገሪያው ተጫዋች ነው ዶርጉ። በተለያዩ የፕሪሚየር ሊግ ክለቦች ሲፈለግ ቆይቷል። የ19 ዓመት የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች ሆነው እንዲሁም ለጣሊያኑ ክለብ ሊቼ የተጫወተ የሚገኘው ፓትሪክ ዶርጉን ለማስፈረም እንግዲህ ዩናይትድ እንቅስቃሴ በይፋ ጀምሯል ተብሏል። እንግዲህ ተጫዋቹ በ2022 የዴንማርኩን ክለብ ኖርድስጅላንድን በመልቀቅ ሊቼን ከተቀላቀለ በኋላ በ43 ጨዋታዎች ላይ ተሰልፎ ተጫውቷል። ለሀገሩ ዴንማርክ ደግሞ አራት ጊዜ ተሰልፎ መጫወት የቻለ ተጫዋች ነው። ማንቸስተር ዩናይትድ የግራ መስመር ተመላላሽ የተከላካይ ክፍል ላይ የሚታይባቸውን ክፍተት በጣም ግልጽ ነው የተመለከትነው እንገኛለን። የአዲሱ አሰልጣኝ አሞሪም የመጀመሪያ ተጫዋች ግዢ እንግዲህ እዚህ ቦታ ላይ ክህሎት ያለው ተጫዋች እንደሆነ ይታወቃል። ጊልሄርሜ የተባለ ፓራጓይ ወጣት ማስፈረም መቻላቸው አይዘነጋም። ግን ሙሉ እምነት ሊጣልበት የሚችል አይነት ተጫዋች አይደለም። አንደኛ ወጣት ነው፣ ሁለተኛ ከቡድኑ ከአሰልጣኙ አጨዋወት መንገድ ጋር መላመድና ተጣጥሞ ይሄዳል የሚለው ገና በሂደት የሚታወቅ ጉዳይ ነው። ከዛ በተጨማሪ ደግሞ ጫና ለማንቸስተር ዩናይትድ መጫወት ቀላል ነገር አይደለም። ጫና ይኖርበታል። ያንን ጫና አቋም በጊዜ ሂደት የሚያዳብረው ጉዳይ ነው። ስለዚህ ያው እዚህ ቦታ ላይ ረዘም ላለ ጊዜ ተተኪ ሊሆን የሚችል ተጫዋች በመተካት ክለቡ ከፍተኛ በሆነ መልኩ ቦታውን የማደስ ፍላጎት አለው ተብሏል። ያው የሉክ ሾና የታይሬል ማላሲያ ጉዳይ በዚህ አሰልጣኝ ጊዜ እንግዲህ ይበልጥ በተለይ የተጽዕኗቸው ከፍ ይላል ተብሎ የሚገመቱ አይነት ተጫዋቾች አይደሉም። ታይሬል ማላሲያ ከ500 ቀናቶች በላይ ጉዳት ላይ የነበረ ተጫዋች ነው። ሉክ ሾ አምና አንድ ደቂቃዎችን እንኳን ተሰልፎ አልተጫወተም። በዚህ ውድድር ዘመን ሶስት ጨዋታ ብቻ ነው የተጫወተው። እንደገና ጉዳት አጋጥሞታል። አሁንም ቢሆን በድጋሚ ጉዳት ሊያጋጥመው ይችላል ተብሎ ከሚሰጉ ተጫዋቾች መካከል ስሙ ይጠቀሳል ሉክ ሾ። ስለዚህ ይበልጥ በሩበን አሞሪም እምነት ሊጣልባቸው የሚችሉ አይነት ተጫዋቾች አይደሉም። ስለዚህ ቦታውን መተካት መቻል እንዳለባቸው ታምኗል። በጣም በጠንካራ ልምድ ባለው፣ ቀጥተኛ በሆነ መልኩ fit ሊያደርግ የሚችልና እድል ሲሰጠውም እድሉን በሚገባ በመጠቀም ለክለቡ ልዩነት ሊፈጥር በሚችል ተጫዋች ቦታው መተካት መቻል እንዳለበት ክለቡም ያምናል፣ አሰልጣኙም ያምናል። ስለዚህ ዶርጉን በጣም ከክህሎት አንደኛ ክህሎት ያለው ተጫዋች ነው። በዛ ላይ ገና ወጣት ነው። ከዛ ጋር በተያያዘ ጥሩ አማራጭ አድርገው ተጫዋቹን የተከታተሉት እንደሚገኙና ተጫዋቹንም ለማስፈረም በይፋ ከክለቡ ሊቼ ጋር ንግግሮች እንደጀመሩ ለማወቅ ተችሏል። ከዛ ውጪ ዌስትሃሞች ጆን ዱራንን ለማስፈረም 65 ሚሊዮን ፓውንድ ጠረጴዛው ላይ ያቀርበዋል ሲል ታማኙ ጋዜጠኛ ዴቪድ ኦርነስቲን ዘግቧል። እንግዲህ ለአትሌቲክ ለተሰኘው ጋዜጣ እንደሚጽፍ ይታወቃል። ዴቪድ ኦርነስቲን ምስራቅ ለንደኑ ክለብ ይህ የውድድር ዘመን መልካም ነገሮችን ይዞ መጥቶላቸዋል ማለት ይከብዳል። በክረምቱ ወደ 140 ሚሊዮን ዩሮ ወጪ በማድረግ በሁሉም እንግዲህ የሜዳ ክፍል ላይ ተጫዋቹን በማስፈረም ስብስባቸውን አጠናክረው ቢቀርቡም ውጤት በየጊዜው ማግኘት ያልቻለ ቡድን ሆኖ እየታየ ነው የሚገኘው ዌስትሃም። ከሰሞኑ ደግሞ በተጫዋቾች ጉዳት ዜና እየታመሰ ይገኛል። አምበሉና የቡድኑ የማጥቃት እንቅስቃሴ ላይ በጣም ትልቅ ተጽዕኖ ያለው ጄሬድ ባውንን ጨምሮ አዲስ ፈራሚ ኒኮላስ ፉልክሩግ እንዲሁም ደግሞ የምንጊዜም የክለቡ ከፍተኛ ጎል አስቆጣሪው ሚሼል አንቶኒዮ ባጋጠመው የመኪና አደጋ ምክንያት እንግዲህ ክለቡን ማገልገል የማይችልበት ሁኔታ ነው ያለው። ሌሎቹ ደግሞ በሜዳ ላይ ባስተናገዱት ጉዳት ምክንያት ክለቡን እያገለገሉ አይደለም አሁን ባለው ወቅት ሁኔታ። ስለዚህ የማጥቃት እንቅስቃሴው በጣም ተዳክሞ እየታየ ይገኛል። የምስራቅ ለንደኑ ክለብ በጣም የአጥቂ ክፍተታቸው ራስ ምታት ሆኖባቸዋል። አሰልጣኙ ጁሊያን ሎፕቴጊን አሰናብቶ አዲሱን አሰልጣኝ ግራም ፖተር ነው የሾሙት ዌስትሃሞች። ቡድኑ ላይ መነቃቃት በደንብ ቢታየም የአጥቂ ክፍተታቸው ግን በትልቁ እየተንጸባረቀ ይገኛል። ይህንን ደግሞ ባሳለፍነው እሁድ በሜዳቸው 2-0 በሆነ ውጤት በክሪስታል ፓላስ ሲሸነፉ የታየ ጉዳይ ነው። መሐመድ ኩዱስ ያለ ተፈጥሯዊ ቦታው የሀሰተኛ 9 ቁጥር ሆኖ እየተሰለፈ እየተጫወተ ይገኛል። ጎሎችን ማስቆጠር አልቻለም፣ ግን ያው እድሎችን ለመፍጠር ጥሩ እንቅስቃሴ ያደርጋል። ግን ተፈጥሯዊ አጥቂ ቡድኑ ያስፈልገዋል፣ የምንም ጥያቄ የለውም። ያስፈርማቸውን ተጫዋቾች ደግሞ በግልጽ እያገኘም አይደለም። ታዲያ ስብስባቸውን ይበልጥ ለማጠናከር በማሰብ እንግዲህ የቪላውን super sub ወይም ደግሞ ተቀይሮ ሲገባ ልዩነቶችን በመፍጠር የሚታወቀውን ኮሎምቢያውን የአጥቂ መስመር ተጫዋች ጆን ዱራንን ለማስፈረም ከፍተኛ ፍላጎት ማሳየታቸው ተገልጿል። ለዚህም ደግሞ 67 ሚሊዮን ዩሮ በማቅረብ እንግዲህ ተጫዋቹን ለማስፈረም ጥያቄ ቢያቀርቡም ጥያቄያቸው በበርሚንጋሙ ክለብ ውድቅ ስለመድረጉ ነው እንግዲህ እየተሰማ የሚገኘው። ቪላዎች ያው ከሰሞኑ የተጫዋቹን ውል እስከ 2030 በማራዘም የወደፊት እቅዳቸው ላይ በተለይ ደግሞ የአጥቂ መስመሩን የሚመራው ተጫዋች እሱ መሆኑን ማሳየታቸው አይዘነጋም። የ21 ዓመቱ የአጥቂ መስመር ተጫዋች የውድድር ዘመኑ ከተጀመረ ወዲህ ተቀይሮ የገባ ስድስት ጎሎችን ማስቆጠር ችሏል። ውሉን ታዲያ ቢያራዝምም ተጫዋቹ ግን በቀጣይ ጥቂት ጊዜያቶች ላይ የመሰለፍ እድልን የማይሰጠው ከሆነ ክለቡ እንደሚለቅ እየተገለጸ ይገኛል። ትላንትና ራሱ በተለይ አስቶን ቪላ ከሜዳቸው ውጭ እንግዲህ ወደ ፈረንሳይ ተጉዞ በሞናኮ 1-0 በሆነ ጠባብ ውጤት ሽንፈት ሲያጋጥማቸው እንግዲህ ሁለተኛው አጋማሽ ላይ ተቀይሮ እንዲገባ ነው የተደረገውና at least የሻምፒየንስ ሊግ ጨዋታዎች ላይ እንኳን እንዲሰለፍ እንዲጀምር ምናምን እየተደረገ አይደለም የሚገኘው። በቅርብ በቅርብ ጊዜ ውሉን አድሶ ይሄ መረጃ ይወጣል የሚል ሀሳብ ሲሰነዘር ቆይቷል። ግን ያው ጉዳዩ ከቤንያሚን ሼስኮ ጋር ተመሳሳይነት ያለው የዝውውር ዑደት እንደሆነ ይታወቃል። ሼስኮም ያው እስከ 2028 የሚያቆይ ውል እያለው እስከ 2029 ያደሰበት ምክንያት የ market value ን ጨምሮ ክለቡም እሱም ተጠቃሚ መሆን የሚችሉበትን እድል ለማመቻቸት እንደሆነ ይታወቃል። ዱራንም እንደ አስቶን ቪላ ጋር ንግግሮች አድርጎ በተለይ ውሉን እስከ 2030 ያደሰው እሱም ክለቡም ምናልባት በዝውውር ሂሳብ ላይ ተጠቃሚ የሚሆኑበትን እድል ማመቻቸት አንድ፣ ሁለተኛ ደግሞ በአሰልጣኙ እንግዲህ እምነት ይጣልብኛል፣ ከዛሬ ነገ በቋሚነት ተሰልፋለሁ የሚል ተስፋን ይዞ እንደሆነ የምንም ጥያቄ የለውም እና ከክለቡ ጋር መለየት ቢፈልግም ዋጋውን በደንብ ለመስቀል ያስችሏል ኮንትራት ማደሱ ማለት ነውና ያም ደግሞ ክለቡን ተጠቃሚ ያደርጋል። ይህ በእንዲህ እንዳለ ግን በዚህ ዓመት 50 ደቂቃ ብቻ የመሰለፍ ዕድል የተሰጠው የ18 ዓመቱ አጥቂ ጊልሄርሜን ለሽያጭ መቅረቡና ቢያንስ ከዚህ ተጫዋች 23 ሚሊዮን ዩሮ የማግኘት ሀሳብ እንዳላቸው ዌስትሃሞች እየተገለጸ ይገኛል። ይህ በእንዲህ እንዳለ ግን የጆን ዱራን ጉዳይ ላይ ተስፋ ይቆርጣሉ ወይስ ደግሞ ገንዘብ አሁንም ቢሆን ጨመር አድርገው ጠረጴዛው ላይ ዌስትሃሞች ያቀርባሉ? በቀጣይ የሚጠበቀው ጉዳይ ነው። ከዛ ውጭ የፔፕ ጋርዲዮላ ለ30 ዓመት የቆየ ትዳር በፍቺ መጠናቀቁ ይታወቃል። እንግዲህ ፔፕ ጋርዲዮላና ክሪስቲና ሴራ እንደ አውሮፓውያን አቆጣጠር በ1994 የጀመረው የፍቅር ግንኙነታቸው በ2004 ወደ ትዳር ከፍ ብሎ ፔፕ ጋርዲዮላ እንግዲህ በ2008 ፍራንክ ራይካርድን ተክቶ የባርሴሎና አሰልጣኝ መሆን ከጀመረበት ጊዜ አንስቶ አብሮ በመሆን እንግዲህ 3 አስርት ዓመታት በላይ የቆየ የትዳር ጊዜም ነበራቸው። ሶስት ልጆችንም አፍርተዋል። በዚህ ትዳር ቆይታቸው አንድ ወንድ ልጅ፣ ሁለት ሴት ልጆችን አፍርተዋል። ጋርዲዮላ ወደ 38 ትልልቅ የዋንጫ ክብሮችን ማሳካት የቻለ እንግዲህ በጣም ጉምቱ አሰልጣኝ ነው። በእግር ኳስ ላይ ከታዩ በጣም አስደናቂ አቅም ያላቸው፣ የራሳቸው የአሰልጣኝ ፍልስፍና ያላቸው፣ በጣም obsessed ከሆኑ ከእግር ኳስ ጋር በተያያዘ ማለት ነው። አዲስ የማሸነፍ መንገድ መዘየድ አለብኝ በሚሉ የሚያስቡና በጣም ተጽዕኖ ፈጣሪ ከሆኑ አሰልጣኞች መካከል እንግዲህ ፔፕ ጋርዲዮላ ስሙ ከፊት ነው የሚጠቀሰው። በጣም ውስብስብ የታክቲክና የጨዋታ ረቂቅ የማሸነፊያ መንገዶችን ያስባል። በእግር ኳስ ከታዩ በጣም ምርጥ tactician ኦች መካከል ስሙም ከፊት ይጠቀሳል ፔፕ ጋርዲዮላ። እና ከባለቤቱ ክሪስቲና ሴራ ጋር እንግዲህ በተለይ ባለቤቷ ያው ስራው ላይ ከሚባሉ በላይ ትኩረት ያደርጋል በሚል እንግዲህ ለእኛ ጊዜ የለውም በሚል ለፍቺ የዳረጋችው ጉዳይ ያ መሆኑን አንስታለች። እንግዲህ በማንቸስተር ከተማ የ8.5 ሚሊዮን ፓውንድ ቅንጡ ቤቱን ጨምሮ ፔፕ ጋርዲዮላ ያለውን ወይም ደግሞ ያፈራውን ሀብት ሙሉ ለሙሉ 50% የሚሆነውን ገንዘብ ለሚስቱ እንዲያካፍል ፍርድ ቤቱም ወስኖበታል። እሱም እንግዲህ አዝኖ ከፍርድ ቤት ሲወጣ ፓፓራዚዎች እንግዲህ ፎቶ እንግዲህ አንስተው በማህበራዊ ትስስር ገጽ ላይ የለቀቁበት አጋጣሚ እንዳለ መመልከት ይቻላልና ለ5 ዓመታት ያክል በነገራችን ላይ አብረው እንዳልነበሩ ነው መረጃዎች የሚጠቁሙት። እንግዲህ በባለቤቱ ያው በጋራ ካፈሯቸው ሶስት ልጆች ከአንዷ ልጇ ጋር ማለት ነው በካታሎን ግዛት ባርሴሎና ከተማ ለመኖር ተስማምተው ልጇን ይዛ ባርሳ በማቅናት ኑሯቸውን እዛው ማድረጋቸው ይነገራል። ያው የማንቸስተር ቀዝቃዛ የአየር ንብረት ብዙም አልተስማማቸውም። ከዛ ሲቀጥል ደግሞ እሷም የ fashion designer ናት። ስለዚህ ስራዋንም እዛ ሆና ለመስራት በማሰብ ነው እንግዲህ ወደ ባርሴሎና ያቀናቸው ተብሏልና ላለፉት 5 ዓመታት እንዲሁ እንግዲህ አልፎ አልፎ እየተገናኙ ቀጥለዋል። እንግዲህ የርቀት ቢሆንም ግን ደግሞ ያው አልፎ አልፎ እየተገናኙ ከስራ እረፍት ሲሆኑ በተለይ ፔፕ ጋርዲዮላ በተለይ የ international break ኦች፣ የኔሽንስ ሊግ ጨዋታዎች በሚኖርበት ሰዓት ላይ ወደ ሀገሩ ስፔን እየሄደ እንዲሁ ከባለቤቱ ጋር ቆይታ የሚያደርግበት አጋጣሚ እንደነበር ነው መረጃዎች የሚጠቁሙትና ፔፕ ጋርዲዮላ በቀዝቃዛው ማንቸስተር ከተማ በአሰልጣኝነቱ ለመቆየት ተስማምተው ያው ቀደም ብዬ እንደጠቀስኩት ባለፉት 5 ዓመታት አልፎ አልፎ ለመገናኘት በመስማማት ግንኙነታቸው በርቀት ተወስኖ መቆየቱም ይነገራል። ታዲያ የፍቺ ዋነኛው መንስኤ ወይም ደግሞ ባለቤቱ ፍቺ እንግዲህ እንድትከፍት፣ የፍቺ ፋይል እንድትከፍት ዋነኛው ያስገድዳት ምክንያት ፔፕ ለተጨማሪ 2 ዓመት ለሲቲ ለመቆየት መወሰኑን ተከትሎ ነው። ይሄ መረጃ በቅርቡ እንደወጣ ይታወቃልና መራራቃችን ሳያንስ እንዴት ሁሉን ያራዝማል? እንዴት ወደ 700 በላይ ለሚሆኑ ቀናቶች ከኔም ከልጆቹም ለመራቅ ይወስናል? ለእኔም ለልጆችም ጊዜ የለውም፣ በጣም ለስራው ይጨነቃል፣ ስራውን ያስቀድማል የሚሉት ሀሳቦቿ ለፍቺ ዋነኛ መንስኤዎች ናቸው። ግን ይህን ሁሉ ሀብት እኮ ያው በስራው ታታሪ ባይሆን አያገኘውም አይደል? በጣም busy ባይሆን፣ በጣም ለስራው dedicated ባይሆን፣ በጣም ተጽዕኖ ፈጣሪ አሰልጣኝ ባይሆን የምትላቸው ልጆችም ይህ ሀብትም አይመጣም ነበርና ጊዜና ገንዘብን እኩል ይኖረው ማለት ትንሽ አስቸጋሪ ይመስለኛል። በዛ ላይ ልጆችን ያፈራ በጣም ረጅም እድሜ ያስቆጠረ ትዳር ሲሆን ደግሞ በጣም መረጋጋትን ይጠይቃል። ግን ያው ፍቻቸው እውን ሆኗል። ማንቸስተር ሲቲ ወርሃ ታህሳስ ላይ በጣም እጅግ አስከፊ የሚባለው ወር ነበረ ለዚህ ክለብ። ውጤት እጦት በጣም የተንጸባረቀበት የተጋረጠበት ክለብ ሆኖ ታይቷል። ግን ማንም ከመጋረጃ ጀርባ ያለው ጉድ ይህ እንደሆነ አልገመተም ነበር። ግን ያው አሰልጣኙ ወይም ደግሞ ጋርዲዮላ አእምሮን ትኩረት አድርጎ በአጠቃላይ ስራው ላይ መዋል አለመቻሉ ክለቡ በውጤት እጦት እንዲፈተን ምክንያት የነበሩ ጉዳዮች መካከል ይጠቀሳሉ። አሁን ደግሞ ያ ጉዳይ እስካሁን ድረስ ሚዲያዎች እጅ አልገባም ነበር። አሁን ደግሞ በስፋት መነጋገሪያ ርዕሰ ጉዳይ ሆኗል። ክሪስቲና ሴራ ጋር ተለያይቷል። ሁሉንም ሀብቱን 50% የሚያካፍል ይሆናል። ፍርድ ቤቱ ያን ነገር ወስኖበታል ፔፕ ጋርዲዮላ ላይ። ከዛ ውጪ አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም እንግዲህ ቴሌቪዥን ሰብሯል ተብሏል በንዴት። ይህ ጉዳይ ደግሞ በጄሚ ካራገር አብጠልጥሎታል ተብሏል። እንግዲህ አሰልጣኙን ከብራይተን ሽንፈት በኋላ እንግዲህ አሰልጣኝ አሞሪም ትልቅ ቲቪ በተለይ በመልበሻ ክፍል ውስጥ የነበረውንና ከጨዋታው በፊት እንደሚታወቀው ከአንድ ሰዓት በፊት team news ይወጣሉ ወይም ደግሞ የቋሚ 11 ውስጥ የሚካተቱ ቡድኖች ማን ናቸው የሚለው ነገር ሁሉም ሚዲያዎች ተቃራኒ ቡድንም የሚያውቅበት አጋጣሚ አለ። ስለዚህ የ corner routine ለምሳሌ ማዕዘን ምት ላይ እከሌ ማንን እንደሚይዝ እዛው ነው። በተለይ tactical መጠነኛ tactical ጉዳዮችን እንደ ማብራሪያ፣ እንደ revision ወደ ጨዋታ ከመግባታቸው በፊት መጠነኛ የሚባሉ tactical ጉዳዮችን የሚታይበት ቴሌቪዥን ነው መልበሻ ክፍል ውስጥ ያለውና በጣም በንዴት ሲወራጭ እንግዲህ ቴሌቪዥኑ ስለመስበሩ ነው እየተገለጸ የሚገኘው። ሩበን አሞሪም ከብራይተኑ ሽንፈት በኋላ ነው የነገር አጋጠመው የተባለው። በዛ ንዴት ተለኩሶ ነው እንግዲህ በጋዜጣዊ መግለጫ ላይ በጣም አስከፊ ቡድን የማንቸስተር ዩናይትድ በዚህ በ147 ዓመት እድሜ ውስጥ አስከፊ ቡድን የኔ ይመስለኛል ሲል ሀሳብ የሰጠው ማለት ነውና ምናልባት አንዳንድ ተጫዋቾች ላይም እጁን ለማንሳት የተቃረበ በጣም ኃይለ ቃልና ቁጣ ሰንዝሯል ሲል ዘ አትሌቲክ ዘግቧል። ያው ታማኝ ከሚባሉ ጋዜጦች መካከል ዘ አትሌቲክ ይታወቃልና ይህ ሀሳብ ታማኝነቱ ላቅ ያለ እንደሆነ ማንሳት ይቻላልና ጄሚ ካራገር ግን ሙልጭ አድርጎ ነው ሩበን አሞሪምን የተቸው። ጋዜጣዊ መግለጫው ላይ የሚናገረው ነገር እኔ አልተዋጠልኝም። በየመግለጫው ችግሩን ወደ ተጫዋቾቹ ለማላከክ የሚሄድበት ርቀት አያዋጣውም። ወደደም ጠላም ከነዚህ ተጫዋቾች ጋር ነው የሚዘልቀው። ስለዚህ ከነሱ ጋር ያለውን ግንኙነት ማጠናከር እንጂ ውጥረቱንና ትችቱን ሁሉንም ነገር ተጫዋቾቹ ላይ ማላከክና ወደ እነሱ ጣት መቀሰር አግባብ አይደለም ሲል ጄሚ ካራገር ተደምጧል። እኔም ተጫዋች ነበርኩኝ፣ እየተተቸው አቅሜን ላሳየ አልችልም። ማንም ሰው አቅሙን አውጥቶ መጠቀም የማይፈልግበት ደረጃ ላይ ይደርሳል። ጭራሽ እንደዚህ አይነት anger management የትኛውንም እንቅስቃሴ በተለይ ደግሞ ለማንቸስተር ዩናይትድ ተጫዋቾች በጣም ጠንክረው እንዲሰሩ ሜዳ ላይ የሚያስችል አይነት እንቅስቃሴና ባህሪ አይደለም እያሳየ የሚገኘው። ወጣት ናቸው። አሰልጣኙም በእድሜ እንደውም ቀረብ ያለ ነው ለወጣቶቹና እንደ እኩያ ግለሰብ እነሱን ሚዲያ ላይ ለማስጣት የሚሄድበትን ርቀት አቁሞ እነሱን ቀርቦ በተለይ ደግሞ ወጣት እንደመሆናቸው መጠን ማለት ነው አግባብቶ በተለይ ደግሞ ያላቸውን አቅም አውጥቶ እንዲያሳዩ ለማድረግ ከፍተኛ እንቅስቃሴና ጥረት ማድረግ መቻል ሲጠበቅበት በዚህ ሂደት የሄደበት መንገድ ያው መልካም ውጤት ክለቡ በቀጣይ ጊዜያቶች ላይ ለማስመዝገብም ይከብደዋል ብዬ ነው ማምነው ሲል ሀሳብ ሰጥቷል። እንግዲህ የማንቸስተር ዩናይትድ ደጋፊዎችን በግራም በቀኝም ከዚህ ጉዳይ ጋር በተያያዘ ሀሳብ እየሰጡበት ይገኛሉ። የሩበን አሞሪም ትዕቢት ሰብሯል የሚሉ ጉዳዮች ግን በተለይ ደግሞ ቀደም ብዬ እንዳልኩት ነው፣ በግራም ልክ ነው፣ ይገባቸዋል ተጫዋቾቹ የሚሉ አሉ። በቀኝ በኩል ደግሞ እነዚሁ ተጫዋቾች እኮ ናቸው በሩድ ቫን ኒስተልሮይ ስር በጣም ተጽዕኖ ፈጣሪ አይነት እንቅስቃሴ፣ በጣም ልዩነት ፈጣሪ፣ ሌላ ፈርሶ የተሰራ ቡድን እስኪመስል ድረስ ዩናይትድ በጣም ለየት ያለ እንቅስቃሴ ሲያደርጉ የነበሩ። ስለዚህ ወጣቶች ከሆኑ በጣም በስነ ልቦና እነሱን መቅረብ ያስፈልጋልና አሰልጣኙ እንደዚህ አይነት በጣም አላስፈላጊ አይነት ባህሪዎችን የሚያሳይም ከሆነ፣ ከተጫዋቾቹ ጋር ሰጣ ገባ ውጥረት ውስጥ የሚገባ ከሆነ ሜዳ ላይ ውጤቶችን ለማግኘት ይከብደዋል የሚል ሀሳብም በቀኝም እየተሰነዘረ ይገኛል። ዩናይትድ ነገ ምሽት እንግዲህ 5 ሰዓት ሲል የስኮትላንዱን ቡድን ሬንጀርስን በሜዳቸው ኦልድትራፎርድ የሚጋብዝ ይሆናል፣ በዩሮፓ ሊጉ ማለት ነው። ከዛ ውጪ ማንቸስተር ሲቲዎች የቪቶር ሬስን ዝውውር ይፋ አድርገውታል። እንግዲህ የ18 ዓመት ወጣት የተከላካይ ስፍራ ተጫዋች በበርካታ የአውሮፓ ክለቦች አይን ማረፊያ የሆነ ተጫዋች እንደነበረ አይዘነጋም። የብራዚሉ ክለብ ፓልሜራስ በፊት እነ ሮቤርቶ ካርሎስ፣ ሪቫልዶ፣ ካፉ፣ የሪ ሚና አይነት ተጫዋቾችን ያፈራ ክለብ ነው። በአጥቂ መስመር ላይ ደግሞ እንደነ ጋብርኤል ጄሱስ፣ ከዛ ውጭ አሁን ለሪያል ማድሪድ ፊርማውን ያስቀመጠው ወጣቱ ተስፈኛ ኤንድሪክን እንዲሁም ደግሞ ሜሲኒዮ የሚል ቅጥያ ስም የተሰጠው እንግዲህ ዌሊንግተን ሲልቫ የተባለ ተጫዋች መነሻው ፓልሜራስ ነው። ስለዚህ ቼልሲ ፊርማው እንዳስቀመጠ ይታወቃል። በነገራችን ላይ ተጫዋች ቀጣይ ዓመት ነው በይፋ ቼልሲን የሚቀላቀለው ማለት ነው። ትልቅ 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 ተስፋ የተጣለበት ተጫዋች ነው። እንግዲህ እንቅስቃሴው ምን ይመስላል ደግሞ ፕሪሚየር ሊጉ ላይ የሚጠበቀው ጉዳይ ነው ቀጣይ ዓመት። ታዲያ ሉዊስ ጉልሄርሜም ወደ ዌስትሃም ክለቡ የሸኘው ሌላው ጥሩ አቅም ያለው ተጫዋች እንደሆነ ማንሳት ይቻላል። የእነዚህ ተጫዋች በተለያዩ ጊዜያቶች ላይ ያፈራው የብራዚሉ ክለብ ፓልሜራስ አሁን ደግሞ በጣም ድንቅ የግል ክህሎት ያለውን የተከላካይ መስመር ተጫዋች ቪቶር ሬስን እንግዲህ ሌላው የቅርቡ ምሳሌያቸው ነው፣ ለማንቸስተር ሲቲ አሳልፈው ሰጥተውታል። ይህንን ተጫዋች አምና የብራዚል ሊግ በበላይነት ያጠናቀቀው የፓልሜራስ እንደሆነ ይታወቃል። በጣም በበርካታ ክለቦች ቼልሲን ጨምሮ ማለት ነው ይህንን የተከላካይ መስመር ተጫዋች የግላቸው ለማድረግ ከፍተኛ እንቅስቃሴና ርብርብ ሲያደርጉ የቆዩ ክለቦች እንደነበሩ አይዘነጋም። መዳረሻው ግን ማንቸስተር ሲቲ ሆኗል። እንግዲህ 35 ሚሊዮን ፓውንድ ማንቸስተር ሲቲ ወጪ ያደርጋሉ ማለት ነው ለዚህ ተጫዋች። የተከላካይ መስመራቸው እንግዲህ ከአብዱል ኮሪር ኩሳኖቭ፣ ከዚህ የ20 ዓመት ኡዝቤኪስታናዊ የተከላካይ መስመር ተጫዋች በጣም destroyer ይመስላል። እንግዲህ highlight ኡ ላይ እንዳየነው ከሆነ በጣም ጥሩ አቅም ያለው የተከላካይ መስመር ተጫዋች ነው የሚመስለው። 1v1 በጣም ተጫዋቾችን destroy አድርጎ ወይም ደግሞ more በተለይ ልክ እንደ ሊሳንድሮ ማርቲኔዝ ተመሳሳይ ወይም ተቀራራቢ አይነት ባህሪ ያለው የተከላካይ እንቅስቃሴ የሚያራምድ አይነት ተከላካይ መስመር ተጫዋች ነው። ያ ደግሞ ይበልጥ ጥንካሬ ይሰጣቸዋል ተብሎ ይገመታል። ቪቶር ሬስ ደግሞ ሌላኛው technical ability ው ላቅ ያለ፣ more እንደነ ፓው ቶሬስ አይነት የመከላከል፣ እንደነ ቫንዳይክ ወይም ደግሞ ይበልጥ በተለይ መጋጨትን ተላትሞ ኳስን ለመቀበል ጥረት የሚያደርግ የ destroyer ባህሪ ያለው ተከላካይ መስመር ተጫዋች ሲሆን ተረጋግቶ በተለይ ደግሞ anticipate እያደረገ tactical defending ን መሰረት ያደረገ ከኳስ ጋር ምቾት የሚሰማው አይነት ተጫዋች ነው የግላቸው ያደረጉት ማንቸስተር ሲቲዎች። ሌላው ጥሩ አቅም ያለው እና ከአሰልጣኙ ፍልስፍና ጋር አብሮ ይሄዳል ተብሎ ይገመታል። ተጫዋቹ ሀሳብ ሰጥቷል። በጣም አስደናቂ ክለብ ነው። የሲቲ ጥያቄ ሲሰማ ሌላ ነገር ማሰብ አልፈለኩም። በጣም ጥሩ አቅም፣ በጣም አስደናቂ ክለብ ነውና ይህን ክለብ ስለተቀላቀልኩኝ ደስተኛ ነኝ ሲል ሀሳብ ሰጥቷል። እንግዲህ ከብራዚል ሊግ አምና በበላይነት ያጠናቀቀው ፓልሜራስ ነው። የእሱም ሚና ከፍተኛ ነበር። ለብሔራዊ ቡድን ደግሞ ከ17 ዓመት በታች ቡድን ተሰልፎ ተጫውቷል። በዶሪቫል ጁኒየርም በዋናው ብሔራዊ ቡድንም እንግዲህ ጥሪ የተደረገለት ተጫዋች እንደነበረ አይዘነጋም። ተጫዋቹ አዲስ ጅማሮ በተወዳጅ ሊግና በትልቅ ክለብ በመጀመሩ ደስተኛ መሆኑን ተናግሯል። የዋንጫ ክብሮችንም በዚህ ክለብ ማሳካት እንደሚፈልግ ሀሳብ ሰጥቷል ማለት ነው። እንግዲህ ማንቸስተር ሲቲ ሁለተኛ ፈራሚውን ነው ይፋ ያደረገው፣ ሶስተኛው ደግሞ ይጠበቃል። የተረጋገጠ ጉዳይ ነው። እንግዲህ ቪዲዮዎችን ምን እያቀናበሩ እየሰሩ ነው የሚገኙት አሁን ባለው ወቅት ሁኔታ እንጂ ፊርማውን ካስቀመጠ ቆይቷል። ኦማር ማርሙሽ እንዲሁም ከትላንትና በስቲያ የጤና ምርመራውን ስለማከናወኑ እየተገለጸ የሚገኘው። ስለዚህ በመጪዎቹ 24 በዛ ቢባል በ48 ሰዓት ውስጥ በማህበራዊ ትስስር ገጻቸው ኦማር ማርሙሽ ሶስተኛ ፈራሚያቸው መሆኑን ይፋ ያደርጋሉ ተብሎም ይገመታል። ለዛሬ ስለ ስፖርት